አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ፣ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል? ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው፣ ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ፣ በእርሻ የሚተዳደርም ከሆነ፣ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያኑ ሁለት ከረጢት ነው የሚያዘጋጁት። ከአውድማው ነው የሚያፍሱት። ዘጠኙን ወደ ራሳቸው ከረጢት ያደርጉና 10ኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድመው በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው። ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልሰጣቸውም። ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምዕመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት።